በጣና ዙሪያ በ3 ቢሊዮን አዲስ የተጀመረው አስደማሚ ፕሮጀክት። በዛሬ ዝግጅታችን ኢትዮጵያን ምርጥ የአፍሪካ የመስህብ መዳረሻ የሚያደርጋት በጣና ዙሪያ በ3 ቢሊዮን አዲስ የተጀመረው አስደማሚ ሜጋ ፕሮጀክት አሁን ያለበት አስገራሚ ደረጃን የምናደርሳችሁ ይሆናል። በቆይታችንም ይህ መዳረሻውን ምድረገነት የሚያስመስለው አነጋጋሪ ፕሮጀክት ምን እንደሆነ፣ ግንባታው መች እንደተጀመረ፣ ይህ ቅንጡ ፕሮጀክት በውስጡ ምን ምን እጅግ አስደማሚ ዘመናዊ ብሎም ደግሞ ባህላዊ ማዕከላትን አካቶ እንደሚገነባ፣ እስካሁን በሀገራችን ከተሰሩ ግዙፍ ፕሮጀክቶች ምን የተለየ ነገር እንደያዘ ጨምሮ ምን የተቀላጠፈ ዘመናዊ ምቾት ያለው አገልግሎቶችን እንደሚሰጥና ስለዚህ አዲስ መነጋገሪያ የሆነ ያለው አስደናቂ ፕሮጀክት የተለያዩ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like በማድረግ ቤተሰቡን ይቀላቀሉ። ቴምር ፕሮፐርቲስ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ ኢንቨስት እያደርጉ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908 79980 ወይም ደግሞ በ0988 441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ። በሀገራችን ኢትዮጵያ እጅግ ውብ ከሆኑ ከተሞች መካከል ባህር ዳር ከተማ አንዷና ዋነኛዋ ስትሆን በዚህም ከተማዋ ከአፍሪካ ምርጥ ከተሞች መካከልም ተካታለች። ጣናን ተንተርሳ አባይን ተከናንባ የተመሰረተችው ውቢቷ ባህር ዳር ከተማ ከሀገራችን አዲስ አበባ በመቀጠል የምትጠራ ውብና የመዝናኛ ከተማ በመሆኗም ትታወቃለች። ይህን በማስመልከትም ከተማዋን የበለጠ ውብና ሳቢ ለማድረግ ከቅርብ ዓመታት ወዲህ ባህር ዳር ዓለም አቀፍ የቱሪስቶች መዳረሻ እንድትሆንም በስፋት እየተሰራ ይገኛል። በዚህም የዓለማችን ረዥም ወንዝ ከምንጩ የሚነሳባትና በኢትዮጵያ ትልቅ ከሚባለው የጣና ሐይቅ ዳርቻ ላይ የምትገኘው ባህር ዳር ለጎብኚዎችና ዓለም አቀፍ ቱሪስቶች ምቹ የሆነች ከተማ ሆናለች። ለምሳሌም በቅርብ ጊዜ በከተማዋ በአባይ ወንዝ ላይ የተሰራው ተንጠልጣይ ድልድይ እጅግ የተለየ ሲሆን ኢትዮጵያ ውስጥ ካሉ ድልድዮች ጋር የሚወዳደር ሳይሆን ከዓለም አቀፍ ትልልቅ ግዙፍ ድልድዮች ጋር የሚሰለፍ የምስራቅ አፍሪካ የመጀመሪያው ትልቅ ድልድይ ነው። ይህ ድልድይ እንደ ፈረንሳዩ ኤፍል ታወር ብቻውን ለባህር ዳር ከተማ የቱሪስት መስህብና የከተማዋ ምልክትም ሆኗል። አሁን ደግሞ በከተማዋ በአይነቱና በይዘቱ የተለየ ኢትዮጵያን የአፍሪካ የመስህብ መዳረሻ የሚያደርጋት ግዙፉ አስደማሚ የጣና ማሪና ፕሮጀክት በመገንባት ላይ ይገኛል። በመሆኑም በዛሬው ዝግጅታችን በዚች በተለያዩ የተፈጥሮ ጸጋዎች በታደለችው ውብ ከተማ ውስጥ አዲስ እየተሰራ ያለ የባህር ዳር ገጽታን ሙሉ ለሙሉ የሚቀይር ግንባታው እየተፋጠነ የሚገኘውን አስደናቂ የጣና ማሪና ፕሮጀክትን የምናስቃኛችሁ ይሆናል። በድጋሚም አብራችሁን ቆዩ። ይህ በባህር ዳር ደረጃውን በጠበቀ መልኩ ለዓለም አቀፍ ቱሪስቶች ምቹና ስልታዊ በሆነ መንገድ በመገንባት ላይ የሚገኘው ግዙፉ ሜጋ ፕሮጀክት የጣና ማሪና አስደማሚ ፕሮጀክት ነው። ይህ የምትመለከቱት ትልቅ ፕሮጀክት ከተጀመረ 2 ዓመታትን ያስቆጠረ ሲሆን በቀጣዮቹ 6 ወራቶችም ግንባታው ሙሉ ለሙሉ እንደሚጠናቀቅም ተነግሯል።
ይህ አስደማሚ የጣና ማሪና ፕሮጀክት የተሰራው ከጎርጎራ ጋራ ተመሳሳይነት ባለው መልኩ ግንባታው የተከናወነ ሲሆን በውስጡም በተለይ ደግሞ ለውጭ ሀገር ቱሪስቶች ተስማሚ የሆኑ የተለያዩ የመዝናኛ አማራጮችን የሚሰጡ የውጭ ሀገር አምፊቲያትር፣ መዋኛ ገንዳ፣ የህፃናት መጫወቻ ስፍራ፣ የተለያዩ የፍራፍሬ ስፍራዎችና የአትክልት ስፍራዎች፣ የቴኒስ መጫወቻ ሜዳ፣ የእጽዋት መንከባከቢያ ስፍራ፣ ሱቆች፣ የተለያዩ የባህልና ዘመናዊ ምግቦች የሚቀርቡበት ሬስቶራንት፣ የቱሪስቶች ካምፕ፣ ደረጃቸውን የጠበቁ የእንግዳ ማረፊያዎችና የተለያዩ ዘመናዊ የመዝናኛ ማዕከላትን አካቶ እየተገነባ ያለ ቅንጡ ፕሮጀክት ነው። ይህ ስፍራ ወደ ጎርጎራ የሚመጡ ጎብኚዎች የሚያርፉበትና ስለ ጎርጎራ ምንነት ቀድሞ የሚያዩበትም ነው። ጎብኚዎች በቦታው ላይም ሲደርሱም ምን እንደሚያጋጥማቸው የታላቁ የጎርጎራ ሪዞርት አምሳያን በመሆን ቅድመ እይታን በመግለጽ ታላቁ የጎርጎራ ኢኮ ሪዞርትንም የሚያንጸባርቅ ነው። ይህም ግንባታው ሲጠናቀቅ በተጨማሪም ጣና ማሪና ሁለት presidential ቪላዎች፣ gym ና spa፣ የጣና ሐይቅን ለመመልከት የሚያስችሉና ወደ ዋናው ጎርጎራ መሄድ የሚችሉ ዘመናዊ ጀልባዎችን የሚይዝ በመሆኑ ጣና ማሪና ለጎርጎራ እንደ መተላለፊያም በመሆን የሚያገለግልም ነው። ይህ ግዙፍ ፕሮጀክት በፊት ላይ ወደ ጎርጎራ ለመሄድ 4 ሰዓት ይፈጅ የነበረውን የመንገድ ጉዞ አሁን በጀልባ በመጓዝ ጎርጎራ ለመድረስ 30 ደቂቃ ብቻ እንዲወስድም የሚያደርግ ነው። እንዲሁም ደግሞ 1500 ሰዎችን በአንድ ጊዜ ማስተናገድ የሚችል የስብሰባ አዳራሽንም አካቶ ግንባታው ወደ መጠናቀቂያው እየተቃረበ ይገኛል። ይህ አስደናቂ ፕሮጀክት እየተገነባ ያለው በግል ባለሀብት ሲሆን ይህም ለፕሮጀክቱ የተመደበው ወጪ 3 ቢሊዮን ብር መሆኑም ተነግሯል። በመሆኑም ታዲያ ይህ ግዙፍ ፕሮጀክት የክልሉን የቱሪዝም ልማት የሚያነቃቃ ከመሆኑም በተጨማሪ ለሀገራችን ቱሪዝም ልማት ያለው አስተዋጽኦም ከፍተኛ ነው። እንደሚታወቀው ጎርጎራ በሰሜን ምዕራብ ኢትዮጵያ ክፍል በአማራ ክልልና በድንቅ ተፈጥሮ ተከቦ የሚገኝ በኢትዮጵያ ብሎም ደግሞ በአፍሪካ በስፋቱ የመጀመሪያ በሆነው በጣና ሐይቅ ላይ በስተሰሜን ጫፍ ላይ ያለ ውብ ጥንታዊ ከተማ ነው። ይህ በውሃ የተከበበው ቦታ ልብ በሚሰውር መልክዓ ምድሩ ድንቅ የተፈጥሮ ጸጋን ተጎናጽፏል። በሐይቁ ዙሪያ ያለው ታሪካዊ የአሳ ማጥመጃ ለጎብኚዎች የተረጋጋ መንፈስን ያጎናጽፋል። ታዲያም ምን ይሄ ብቻ፣ የጎርጎራና የአካባቢዋ መስተንግዶ በታሪክ የበለጸገና በባህል የደመቀ ስፍራነቱ ጎብኚዎችን ሁሉ የሚማርክ ነው። በመሆኑም በዚህ ስፍራ በገበታ ለሀገር ሲሰራ የነበረው የጎርጎራ ኢኮ ሪዞርት ግንባታው ሙሉ ለሙሉ ተጠናቆ ይህ ቅንጡ ሪዞርት ስራ ከጀመረም ቆየት ብሏል። በዚህ በጥንቃቄ በተያዘው ዘመናዊ ሪዞርት ግቢ ውስጥ የተለያዩ የመዝናኛ ማዕከላት የተገነቡ ሲሆኑ ከነዚህ መካከልም አምፊቲያትር፣ የህፃናት መጫወቻ፣ የተለያዩ የፍራፍሬ ስፍራዎችና የአትክልት ስፍራዎች፣ የቴኒስ ሜዳ፣ የተለያዩ ባህላዊና ዘመናዊ ምግቦች የሚቀርብበት ሬስቶራንት፣ የመዋኛ ገንዳ፣ ደረጃቸውን የጠበቁ በድንኳን የተሰሩ የእንግዳ ማረፊያዎችና የተለያዩ ዘመናዊ የመዝናኛ ማዕከላትን አካቶ የተገነባ ዘመናዊ የቅንጦት ሪዞርት ነው። በዚህ አስገራሚ ሪዞርት ተንሳፋፊ ወደብ ጎልቶ የሚታይና የሚታወቅ የሪዞርቱ አንዱ ክፍል ነው። ከዚህም በተጨማሪ ይህ ምቹ ሪዞርት ሁለት presidential room ኦችን ከጥበቃ ጋራና ከአስተናጋጆች ጋራ እንዲሁም ደግሞ እጅግ በርካታ ሁሉ የተሟላላቸው ቪላዎችን ማራኪ በሆኑ መንፈስን በሚያድሱ በአትክልት ስፍራዎች ተሞልተው የሚገኙም ናቸው። በዚህም ሁሉም room ኦች እንደ መስታወት ጥርት ያለውን ሐይቅ ማስመልከት ይችላሉ። ልዩ መታደስን ለማግኘት ከቤተሰብና ከትዳር አጋሮ ጋር ለመዝናናት የጎርጎራ ኢኮ ሪዞርት ይህ ቀረው የማይባል እጅግ ድንቅ መዳረሻም ነው። በዚህ ውብ ማራኪ መዳረሻ ያለው የጣና አዳራሽ ዘመናዊ የድምፅና የምስል ቴክኖሎጂ የተገጠመለት ሁለገብ መሰብሰቢያ ሲሆን ከ500 በላይ ታዳሚዎችን በምቾት ማስተናገድ የሚችል ነው። በስራ ከተጨናነቁ ቀናት በኋላ እረፍት መውሰድ ቢፈልጉ በጃኩሲ፣ በሳውና፣ በ steam እንዲሁም ደግሞ በተለያዩ ባህላዊ የውበት መጠበቂያ ጭሳጭሶችን አካቶ ዘመናዊ የስፓ አገልግሎትን ያገኛሉ። ምን ይሄ ብቻ፣ በተጨማሪም ሰው ሰራሽ የአሸዋማ የባህር ዳርቻና ጥልቀት የሌለው የውሃ ገንዳ መዋኘት ለማይችሉ ህጻናትና ታዳጊዎችም ተዘጋጅቷል።
የመልክዓ ምድሩ ልዩ ገጽታ በጣና ሐይቅ ላይ ብቻ የሚገኙትን 11 ነጭ የአሳ ዝርያዎች የሚገኙበትም ነው። የስፖርትና የመዝናኛ አገልግሎት መስጫ ስፍራዎችም በጎርጎራ ከተሰሩ የልማት መርሃ ግብሮች ውስጥ በ75 ሄክታር መሬት ላይ ያረፈም ነው። የአሳ ማጥመጃው እነዚህን ሊጠፉ የተቃረቡትን የአሳ ዝርያዎችን በመጠበቅ ረገድ ትልቅ ሚና የሚጫወትም ሲሆን የቱሪስት መስህብ በመሆንም የሚያገለግል ነው። በጣና ሐይቅ ላይ የተገነባው የሀገራችን ቅንጡ ፕሮጀክት ጎርጎራ ኢኮ ሪዞርት ከአካባቢው ማህበረሰብ ጋር አብሮ በመስራት የተፈጥሮ አካባቢን በመጠበቅ በተለይም የደብረ ሲናን ማርያም ቤተክርስቲያን ገዳምን በመጠበቅ ረገድ ትልቅ አስተዋጽኦ ያለውም ነው። በመሆኑም ታዲያ ይህ አሁን ላይ ግንባታው እየተፋጠነ የሚገኘው የጣና ማሪና አስደማሚ ፕሮጀክትም ሁለተኛው ጎርጎራ የተባለ ሲሆን ሙሉ ለሙሉ ግንባታው ሲጠናቀቅ ልክ እንደ ጎርጎራ ኢኮ ሪዞርት ለበርካቶች እፎይታ የሚሆንና ለሀገራችን ቱሪዝም ዘርፍም ትልቅ ሚና የሚኖረው መሆኑም ከወዲሁ ታምኖበታል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ስለ ጣና ማሪና አስደማሚ ፕሮጀክት በቂ መረጃን እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን።